ዓለም ድንቅ አትሌቶች በመጀመሪያው ረድፍ ስሙ የሚጠራ፣ የዓለም በተለይ የኢትዮጵያ ኩራት፣ ሁለት ጊዜ የኦሎምፒክ የወርቅ አሸናፊ።
ለእኔ ኃይሌ፣ ለእኔ ተምሳሌት የሆነው መቼ ነው ብትሉኝ፣ ያቺ የመጨረሻ፣ አሁንም አንድ 15 ጊዜ አይቻታለሁ YouTube ውስጥ እየገባሁ፣ ከፖል ቴርጋት ጋር የነበረው ትንቅንቅ ነው።
Between life and death ነው training ኣችን አይደል? እንግዲህ እናንተ መሆን ለምትፈልጉት ነገር በህይወትና በሞት መካከል ያለ ነገር ትሰጣላችሁ። I doubt፣ ግን እኛ ጋር እንዲህ ነው።
እኔ በህልሜም በእውኔም የሬስቶራንት ስራና ምርጫ ውስጥ ገባለሁ ብዬ አስቤ አላቅም። ግን በህይወት ጉዞ ላይ ሰው ድንገት ራሱን አንድ ነገር ውስጥ እንደሚያገኝ ተረድቻለሁ።
ሁሉን ነገር ጣታችንን መጠቆም ነው እንጂ ወደ ውስጥ አይተን ምንድን የት ጋ ነው ያለሁት የሚለውን ነገር የማየት አቅምን ነው መገንባት የሚኖርብን።
ወደ ለውጥ ለመሄድ መጀመሪያ እኔ መለወጥ እንዳለብኝ አምን ነበረ። እኔ ነኝ የተለወጥኩት መጀመሪያ ነው።
Reality ን እንካደው አይደለም። ነገር ግን እኛ ያገነንነው ነገር ነው በእኛ ላይ ሊሰለጥንብን የሚችለው። አሉታዊ ነገር እያገነንን ከመጣን ያ ነገር ነው እየሰለጠነብን የሚሄደው እንደ ማህበረሰብም ማለት ነው።
በትንሹ ከ1.5 ከ2 ሚሊዮን የአእምሮ ህሙማን በዛሬው ዕለት ሆስፒታል መተኛት ያለባቸው አሉን ማለት ነው። ስለዚህ ይህ ቁጥር በጣም ትንሽ እንዳይመስላችሁ።
ይህን ነገር ጋሽ ኃይለንም ጸደይንም ሁሉንም ለምኜ እንዳው ድርጅታቸውን ቢሰጡኝም ልከፍል የማልችለው ዕዳ ነው። በእውነት ነው የምላችሁ። እና ወደቅኩ፣ faint አደረኩ፣ ሰዎች አነሱኝ። ውሸቴ ነው፣ አልወደቅኩም። ትዕግስቴ እዛ ላይ ረድቶኛል።
የሚሰሩትን መልካም ነገሮችማና ብናነሳ መወድስ በመወድስ ይሆናል። እኛ ልናድግና ልንቀየር የምንችለው ከስህተቶቻችንን ነቅሰን ስናወጣ ነው።
ሰውነቴን አካል ብቃት እንቅስቃሴ እንዴት መጠበቅ እንዳለብኝ guide የሚያደርገኝ ሰው ቀጥሬያለሁኝ። ከዛ ደግሞ ተጨማሪ አመጋገቤን እንዴት ነው ማድረግ ያለብኝ ብዬ የስነ ምግብ አዋቂ እንዴት መብላት እንዴት መመገብ እንዳለብኝ እንዲያማክረኝ ቀጥሬ ነበር። እና ከዚህ ዝግጅት በኋላ አንድ የጎደለኝ ነገር ስነ አእምሮ የሚባል ነገር አለ ለካ አልኩኝ።
ስራህን እንዴት ነው አለምሬት እንዲህ መስራት የምትችለው? እኛ እንዴት ነው እንዳንተ መሆን የምንችለው?
እኔ ነገሮችን ቅልል ነው የማደርገው። አሁን እንደዚህ ጭንቅ ብሎ መስማት ፈታ ብላችሁ ስሙ አይደለ እንዴ?
ስኬት መኮረጅ ይችላል ብለን ነው እኛ የምናምነው። መርሆች መኮረጅ ይችላሉ። እነዚህ ሊጠቅሙን ይችላሉ እና እንድንኮርጃቸው ነው አንደኛው የዚህ ፕሮግራም ዓላማ። እናመሰግናለን።